ባህላቸውን በውበታቸው ገልጸው ማንነታቸውን ሊያስተዋውቁ የጋሞ የዘይሴና ጊዲቾ ብሔረሰብ ቆነጃጅት ሴቶች በቀድሞ እናቶቻቸው ባህላዊ አልባሳት ደምቀው አርባ ምንጭ ከተማ በታዳሚያን ፊት ለውድድር አምረው ተገኝተዋል።
ቅርብ ጊዜ በኋላ ነበረ የተነገረን፣ ግን ጥሩ ዝግጅት አድርገን ነበረ። በጣም ቆንጆ ውድድር ነበረ። በጣም ደስ ብሎኛል በመሳተፌ።
ሶስቱም ብሔረሰቦች ላይ የአለባበስ አገላለጽ አንደኛው criteria ቸው ነው። አንደኛው ደግሞ የአገባብ criteria ቸው ነው። ሌላው confidence ኖሯቸው በቃ ብቁ ነኝ እኔ ለዚህ ነገር ብሎ ሳይፈሩ የሚገቡበትን ነጥብ ደግሞ እንይዛለን። ሌላው ጥያቄዎችን በመመለስ፣ የተጠየቁ ጥያቄዎችን በመመለስ የምንሰጠው ነጥብ በማድረግ ነው ያቀረብነው።
የለበስኩት አለባበስ የጋሞ ነው። የጋሞ ነው። እነኚህ ጌጣጌጦችን ያደረግኩበት ይሄኛውም ጌጣጌጥ የአካባቢ የበልታ ጌጣጌጥ ነው። አንዲት ሙሽራ ቢያንስ አሁን የ2015 ነው አይደል? በ2014 ያገባች በ2015 መስቀል ሶፈ ተብሎ በሚከበረው መስቀል ላይ የሚከበረው ላይ አድርጋ አጊጣ የምትወጣው አንዲት ሙሽራ ምን ያክል ወፈረች ተብሎ በሚከበረው ሶፈ በሚባለው ይሄኛውን አጊጣ የምትወጣውን ጌጣጌጦችን ነው ሙሉ በሙሉ አድርጌ የወጣሁት። ይሄኛው በአካባቢው ጊጭሬ ተብሎ ይጠራል። ይሄኛው የጎሽ ቀንድ ነው፣ ከጎሽ ቀንድ ነው የተሰራው። ይሄኛው ደግሞ ማጫፈራ በመባል ይጠራል። ከአንበሳ ቆዳና ከብር ነው። ይሄ የሚያብለጨልጨው part ብር ነው። ይሄኛው እንግዲህ እንደምታውቁት ጃኖ ነው፣ ቡልኮ ከቡልኮ ነው የተለበሰው። ይሄኛው ደግሞ ቃላባቴ በመባል ነው የሚጠራው። አንድ ወንድ ልጅ ሊያገባት ከፈለገ ሽማግሌ ይልካል። ሽማግሌ ከላከ ወዲህ ቃል ማሰሪያ፣ እንደ ቃል ማሰሪያ ነው የሚያደርግላት ማለት ነው።
የሀገሬን ባህል ልብስን፣ የሀገሬን ባህል ጫማን ሁሉ ነገሯን አቅርቤያለሁ። ሴና የሚባለው ሞዶ አለ። በዛ ጊዜ ሴት ልጅ ለመፎካከር ከወንድ ጋር የምትለብሰውን በላይም ለብሼ አልፌያለሁ እና ጫማ አለ። የሀገራችን ጫማ በቆዳ የሚሰራውን አድርጌም ወጥቻለሁ።
ልጆቹ ለታዳጊ ናቸው። የሀገራቸውን ባህል ትሩፋቱን ይዞ ባህሉን እንዴት ማሻገር እንዳለባቸው ባህሉን ጠብቆ ያቀረቡት ነገሮቹ በጣም ጥሩ ናቸው። ሁሉም ቆንጆች ናቸው። ሁሉም የመጡበትን ባህላቸውን ያለውን አሳክተዋል።
ለአንድ ሳምንት ያክል ተዘጋጅቻለሁ። እንግዲህ ባህልን ለማስተዋወቅ ያደግኩበት ነው። ብዙም አላቃተኝም እና ደግሞ እዚህ መጥቼ በጣም ብዙ ነገር አይቻለሁ። ብሔረሰቦች እነማን እንደሆኑ፣ ወረዳዎች እነማን እንደሆኑ ሁሉንም ነገር አሪፍ አድርጌ አውቄያለሁ።
ተወዳዳሪዎቹ በውበታቸውና ባለባበሳቸው ቀልብ ከመሳብም በተጨማሪ ባህላቸውን፣ ታሪካቸውን፣ አካባቢያቸውንና የተገኙበትን ማህበረሰብ ምን ያህል ያውቁታል የሚለውን ለመለየትም ጥያቄ ቀርቦላቸው ነበር።
ዳኝነቱ ላይ የተቀመጥንበትም ዓላማ ለትውልድ ለማስተላለፍ የሀገራቸውን ባህል፣ የሀገራቸውን ወግ፣ በሀገራቸው ያለውን ዱቡሻዎችን፣ በሀገራቸው ያሉ የቱሪስት መስህቦችን፣ በሀገራቸው ያሉ ቅርሶችን እንዴት መጠበቅ እንዳለባቸው፣ እንዴት ለዓለም ማስታወቅ እንዳለባቸው ያንን ከማሳየት አንጻር ሁሉም እንዲያውቁት ባማከለ መልኩ ነው ጥያቄዎችን በማቅረብ ስንጠይቅና ስናቀርብ የነበር ነው።
በጋሞ ብሔረሰብ ባህላዊ ምግብ ወይም መጠጥ አምስቱን እስቲ ጥሪ።
ቅንጬ፣ ጠላ፣ ውከታ፣ Unccaa koosetta, maatta.
ብዙ ነገሮችን ተምሬያለሁ። ከዚህ በፊት ያው እንደዚህ መድረክ ላይ ወጥቼ ባላቅም ያው ብዙ ውድድሮች ላይ ገብቼ ነበረ። የአሁኑ ግን ለየት ይላል። መድረክ ይዤ አውርቻለሁ።
እሺ፣ ይሄ ልብሱ አጠቃላይ ጃኖ ይባላል። ይሄ እዚህ ጋር ያሰርኩት መቀነት ነው፣ ዳንጮ በእኛ ሀገር ይባላል። ይሄኛው ደግሞ እንደ ኪስ ነው። ማለትም እናቶች በድሮ ጊዜ ገበያ በወጡ ሰዓት በዚህ እቃ ይዘው ነበር ለልጆቻቸው ወደ ቤት የሚገቡት።
ባህሉ ላይ ትኩረት አለመስጠትም አለ። ትኩረት አለመስጠት ጋር አንዳንድ ጥያቄዎች ማወቅ እያለባቸው ያለፋቸው ጥያቄዎች አሉ። የራሳቸውን ማንነት የመግለጽ እና ማንነቱን ያላወቀ ሰው ከየትኛው መሆን ሊሆን አይችልም። ማንነትን ሰው አውቆ ሲነሳ ነው ለሀገርም ማሳወቅ የሚችለው። አንድ ቱሪስት ቢመጣ፣ አንድ አካባቢ ለማሳወቅ ቢመጣ፣ እንግዳ ቢመጣ ይሄን እንግዳ እንዴት አድርጎ ማሳወቅ እንደሚችሉ ይሄ ይቀርባቸዋል። ነገ ባህሉ ላይ ትኩረት አለመስጠት። አንዳንዶቹ ደግሞ በጣም ጥሩ ያወቁት ናይል መልሱት ጥሩ ያወቁት ልጆች አሉ። እነዛን appreciate አድርገን አበረታተን ወደፊት ሌሎችንም ማስተማር ወደ ታች ድረስ ይቀራል የሚለውን ማሳየት ማስተማር አለብን ታዳጊዎችን የሚለውን ነው በእኔ በኩል የምረዳው።
በዚህ ውድድር በጋሞ፣ በዘይሴና ጊዲቾ ብሔረሰብ ቆንጆች አማካኝነት ባህላዊ አልባሳት ከመታየቱም በተጨማሪ ባህላዊ የሸማ ልብሶች ዘመናዊና ለአለባበስ ምቹ ተደርገው ለእይታ በቅተዋል። ይህ ሁሉ ለማሸነፍ የሚደረግ ጥረት አልፎ በመጨረሻም አሸናፊዋ እንስት ተለይታ ታወቀች።
የ2015 አሸናፊ አምባሳደር፣ የ2015 ሚስ ጋሞ፣ የዛሬ ማታ ጨረቃም ኮከቧም የመድረኳ ራሄል ኦዳ፣ አርባ ምንጭ ከተማ አስተዳደር።
ወክዬ የተወዳደርኩትና ያሸነፍኩበት የአርባ ምንጭ ከተማን ወክዬ ነው የተወዳደርኩት እና ያሸነፍኩት። በጣም ደስ ይል ነበረ። ከመጀመሪያው ጀምሮ ብዙ ልምምድ አድርገን ነበረ። እናም ውስጤ የአሸናፊነት ስሜት ስላለው ነው መሰለኝ እያንዳንዱን ስራችንን በጣም ወድጄው ስሰራ ነበረ እና በጣም አልም ነበር ደግሞ እንደማሸንፍ። ለዛም በጣም energetic ሆኜ እየሰራው ነው እዚህም የበቃሁት በዛ ምክንያት ነው። በጣም የጠበቅኳቸው ልጆች ብዙ አልሰሩም፣ ፈሩ እና አጋጣሚው ደግሞ እኔ በጣም ስዘጋጅበት ስለነበር ፍሬውንም ማየት ስለፈለኩኝ በደንብ ነበረ እዛ ጋ የተጠየኩትንም የመለስኩት፣ ማድረግ ያለብኝንም ነገር ያደረግኩት በጣም ስዘጋጅ ስለነበረ እንግዲህ አሸንፊያለሁ።
ገና fresh ነኝ፣ ፈርቼ ነበር። Confidence ስላለመድኩ ብዙ ላይኖረኝም ይችላል። ከዚህ በኋላ ቀጣዩ ላይ ሁሉንም ነገር በማሻሻል ሚስ ጋሞ መሆን አቅጃለሁ።
ጥያቄዎቹ በእርግጥ ከዚህ በፊት ባልዘጋጅበትና ባላቀው ኖሮ በጣም ነበር የሚከብዱት። ግን ከዚህ በፊት የማውቃቸው ናቸው። ምክንያቱም የጋሞ ባህልን በጣም በቃ ጋሞነቴን በጣም ምክንያቱም ከኢትዮጵያዊነቴ ጋር ተጋጭቶ ስለማያውቅ በጣም ነው የምወደው ጋሞነቴን። ለዛ የጋሞ ሁሉንም እያንዳንዱን ስርዓቶች፣ ወጎቹን፣ ባህሉን ሁሉንም ነገር refer አደርጋለሁ፣ ሰው ጠይቃለሁ። ለዛም ነው ያወቅኩት እና ልመልስ የቻልኩት እንጂ ዝግጅት ባይደረግበት ኖሮ፣ ከዚህ በፊት ባይታወቅ ኖሮ ለመመለስ በጣም ይከብዱ ነበር።
Gidichona Goda. Gidichona Goda.
በጣም ብዙ ነገርን አግኝቻለሁ። ያን show መድረክ ላይ መረማመድም አውቄያለሁ። ይህ ሰውን አግኝቼ የምፈራውን ድፍረት አግኝቻለሁ። በጣም ብዙ ነገር ጨብጫለሁ። እናም ከዚህ በኋላም መለማመድ ብቻ ሳይሆን ሰርቼ የራሴን ውጤት ማግኘት ነው የምፈልገው ማለት ነው።
አንደኛ በራስ መተማመኔን በጣም ጨምሮልኛል። ምክንያቱም ከዚህ በፊት አውቃለሁ ራሴን እንደዚህ አልነበርኩም፣ ግን የሆነ ኃይል ሰጠኝ፣ የሆነ በጣም ደስ አለኝ ውድድሩም ማለት ነው። ለዛ ሳስበውም የነበረው የአሸናፊነቱን ብቻ ስለነበር አሸናፊነቱን ብቻ ነበር ወደ ራሴ ስስበው የነበረው። ለዛም በጣም ደስ ብሎኝ ቀሎኝ ያለፍኩት። ከዚህ በኋላ በጋሞ ዞን ብዙ ስራዎች ይሰራሉ። ባህሏን ማስተዋወቅ፣ ወጓን፣ ስርዓቷን፣ ያለባበሷን፣ የበዓል አከባበሩን በሙሉ ብዙ ስራ ተሰርቶበታል። ግን አሁን ካለበት በኔ ትውልድ ላይ በደንብ መስራት ነው የምፈልገው። ተደራሽ ያልሆኑ ቦታዎች አሉ፣ እስካሁን ድረስ ወጥተው ያልታዩ ባህል፣ ስርዓት፣ ወግ በጣም የሚያማምር የአየር ንብረት ያላቸው የመሬት አቀማመጥ በጣም የሚያማምሩ ቦታዎች አሉ። እነዚህ ተደራሽ አልተደረጉም እና እነሱን ተደራሽ ማድረግ ነው የምፈልገው።
የሀገሬን አለባበስ፣ የሀገሬን ወግ፣ የሀገሬን ሁለ ነገር አመጋገቧንም ጭምር ሁሉ ነገር ይፋ አድርጌ ማስተዋወቅ ኢትዮጵያንም ጭምር ማለት ነው። ትንሿን ኢትዮጵያ ማስተዋወቅ ነው የምፈልጋት ማለት ነው።